አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ረመዳን እንዴት ይዟችኋል? ሙስሊም እህቶቼ፣ ወንድሞቼ፣ አባቶቼ እንዴት ይዟችኋል? ከእኔ ጋር አልሐምዱሊላህ። ረመዳን እንዴት ነው? ስራ የመዳም ቅመሞች እንዴት ናችሁ? ስራ እንዴት ይዟችኋል? ከእኔ ጋር አልሐምዱሊላህ ረብል ዓለሚን ሰላም ነው። በጣም አሪፍ ነው አልሐምዱሊላህ። ብሎ 2 ቀን አነሳንለት ሱብሃንአላህ። እና መልካም ነገር ሰርተን የምናልፍ አላህ ያድርገን ኢንሻአላህ። እና በዱዓ እንረሳሳ፣ ዱዓ አድርጉ። ሁላችንም በያለንበት ሰላማችን ይብዛ፣ ሰላማችሁ ብዝት ይበልኝ። እና ደግሞ ለምን ታበረታቱኝ እህቶቼ ወንድሞቼ፣ በጣም አመሰግናለሁ። ጀዛችሁን አላህ ይክፈለው። በጣም ነው የማመሰግናችሁ። እና like share እያደረጋችሁ አሁንም ቤተሰብ ሁኑ። Like subscribe እያደረጋችሁ ቤተሰብ ሁኑ እላለሁ። አበረታቱኝ፣ እወዳችኋለሁ። ባላችሁበት ሰላማችሁ ይብዛ። መልካም ረመዳን፣ መልካም የስራ ቀን ይሆንላችሁ። የስራ የመዳም ቅመሞች ደግሞ ባላችሁበት አላህ ይገድፋችሁ። ስራ ይበዛል በጣም፣ አላህ ስራም ኢባዳ ነው እና አልሐምዱሊላህ። እና በቃ አብሽሩልኝ፣ አላህ ከእናንተ ጋር ይሁን፣ አላህ ይጠብቃችሁ። ጤና ካለ ስራ አይከብድም። አልሐምዱሊላህ። እና ባላችሁበት ሰላማችሁ ይብዛ። ደግሞ ዱዓ አድርጉልኝ፣ በጣም ዱዓ አድርጉልኝ። አላህ ተጭንቅ ያውጣሽ በሉኝ። ለእኔ በጣም ዱዓ አድርጉልኝ። ወላሂ ሁላችሁም ይህን ቪዲዮ የምታዩት በሙሉ ዱዓ አድርጉልኝ እና እወዳችኋለሁ። አላህ ይጠብቃችሁ። እኛ ሙስሊም ነን፣ ሙስሊም ብቻ። አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ስራ፣ ጤንነት እንዴት ይዟችኋል? እኔ አልሐምዱሊላህ። ረመዳን እንዴት ነው? እንዴት ይዟችኋል? ረመዳንን አላህ በኢባዳ የምናሳልፍ ያድርገን። እንግዲህ ያው የመዳም ቅመም ስራ ይበዛብናል። እኔ ግን አሁን ስራ ጨርሼ ቆሻሻ ደፍቼ የተመለስኩኝ ነው። ይኸው እና እናንተ እንዴት ናችሁልኝ? እኔ ያለው አልሐምዱሊላህ። ይቅርታ ጨለማም አለ ብርሃንም አለ እና ያው ወደ ቤት እየተመለስኩኝ ነው። ያው ጫካ ነው አገሩ እኮ፣ እኔ ያለሁበት ገጠር ነው፣ ጫካ ነው እና አልሐምዱሊላህ አሁን ጨርሼ ውዱዬን አድርጌ አላህ ይቀበለኝ ዱዓዬን እየሰጋገርኩ ዱዓ አረጋለሁ ማለት ነው። እና በዱዓችሁ አትርሱኝ፣ ዱዓ አድርጉ። በዲናችን በኢባዳችን እንበርታ ነው የምለው። አላህ ይጠብቃችሁ ባላችሁበት፣ ሀገራችን ሰላም ያደርግልን። ሰላም ለሀገራችን፣ ሰላም ለኢትዮጵያ። በእስር ቤትም ያሉት በሳውዲ እስር ቤትም ያሉት ወንድም እህቶቼ የሚሰቃዩት አላህ ይጠብቃቸው። አላህ ስብሐነ ወተዓላ ፍትሁን ያንጣላቸው። እና አሁን ቤት ልገባ ነው። ብርድ ነው፣ በጣም ብርድ አለ፣ ግን ደስ ይላል። ብርድም ቢሆን ደስ ይላል ድባቡ በጣም። ታልጅ ነኝ ታልጅ እና ዕቃ ታጥብ እስካሁን ድረስ ምን እንደሰለች ታውቃላችሁ? ተፍጥራ በኋላ አጥቤ ተጨረስኩ በኋላ እንደ በቃ ቡና ምናምን እንደገና ጣጥቤ ክሽናውን ላጣጥቤ ተጨረስኩ በኋላ እንደገና ገህዋ ምናምን ሄሎ ምናምን በቃ ብዙ ነገር የሚበሉት አለ። ያንን እንደገና ተመልሼ ማጠብ፣ አይ ወላ ልብሴ በስብሷል። እኔ ደግሞ ልብሴ ይበሰብሳልና መጃራው ቅርብ ነው እንደዚህ እና ይህን ይመስላል ማለት ነው። እና አላህ ይጠብቃችሁ። በዱዓችሁ ዱዓ አድርጉ፣ እንበርታ፣ በርቱልኝ በዲናችሁ። እንግዲህ የዱዓ ቀን ነው። በእኔ ግን ቂም የያዘም ካለ አፉ በሉኝ፣ እኔ አፉ ብያለሁ ማለት ነው። እንዲሁም ደግሞ ለምታበረታቱኝ ከልብ አመሰግናለሁ። ወላሂ ጀዛችሁን አላህ ይክፈለው። እኔ ድግ ብዬላችሁ ሀገሬ ብገባ እናንተ ትደሰቱብኛላችሁ። ጥሩ ጥሩ ነገር ደግሞ ይዤ እንደምመጣ ጥርጥር የለውም። አሁን ቤት ልግባ። ተኝተዋል ሰዎች ተኝተዋል ሁላቸው። እኔ ብቻ ነኝ። ሸቃሊት ሸቃሊት ብቻ ናት ያለችው። ኩሉ ናይም አና በስ ህዘ በወዱ አሁን ሶላት እንስገድ ማለት ነው። እና ገና ጨረስኩኝ። ወዳችኋለሁ። አሁንም like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። ወዳችኋለሁ። ባላችሁበት አላህ ይጠብቃችሁ። እጅ ራሱ ቆርፍዷል ዛሬ ወላሂ እና በጣም ይበርዳል። ራሳችሁን ጠብቁ ማለት
ታክሲ ሾፌር የነገረኝን ልንገራችሁ። ሙስሊም ነው። እየሄድን እጠይቀዋለሁ ስለ ሙስሊም። ስገተግተው ስገተግተው በኋላ ከንጹህ ልቦና እንደሆነ ገባው እና ነቢያችን ምን ይላሉ መሰለህ አለኝ። ድንጋይ ከሆንክ ተገንባ፣ ዛፍ ከሆንክ ፍሬ ስጥ፣ ሰው ከሆንክ አስብ ይላሉ አለ። አያችሁ፣ መገንባት የሚገባው ድንጋይ እየመራን ስላለ ነው።
እስልምና ወደ ኢትዮጵያ ገባ ነው የምንለው ወይንስ ወደ ጅማ፣ ወደ ሀረር፣ ወደ አርሲ ብለን ነው የምንናገረው?
ዛሬ ላይ ቆሜ ስናገር ሁሉም የኢትዮጵያ አካል ስለሆኑ ኢትዮጵያ ነው የምለው። የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታዮች ወደ ሀበሻ ሂዱ እንጂ ወደ ኢትዮጵያ ሂዱ የሚል ሐዲስ የለም። ዛሬ ላይ ግን ያ ቦታ የኢትዮጵያ አካል ስለሆነ ነው እያወራ ያለሁት። ሀገሪቷ ግዛት ዛሬ ባለው መልክ የተፈጠረና ለዘላለም እንደዚህ የኖረ አድርገው የሚያስቡና የሚያስቸግር ነገር አለ። በጊዜው ኢስላም ወደ አፋር ሱልጣኔት አውሳ መጣ። እስላም ወደ ሀዲያ መጣ። ኢስላም ወደ ምናለምን independent ስለነበሩ ዛሬ ላይ ብጽፍ እነዚህ መንግስታቶች የሉም። ግን context ኡን ስጽፍ ያን የነበረውን መጥቀስ አለብኝ። ስለዚህ ኢትዮጵያ የሚባለው ዛሬ በዚህ መልኩ የመጣው ሀገር ውስጥ ስጠቅስ ሁሉንም ዛሬ ኢትዮጵያ ካላልኩኝ ለብቻ ለብቻ ማውራው ከሆነ ስለተለያየ ሀገር ሊሆን ነው። በጊዜው ግን አንድ ሀገር አልነበረም። ጅማ ገባ፣ ሀረር ገባ፣ አክሱም ገባ ምናምን ነው። ራሱ እኮ በዚህ concept ነው አንዱ ኢትዮጵያ ውስጥ እስልምና ነው ክርስትና ነው ቀድሞ የገባ፣ እንዴ እስልምና ነው እንዴ ክርስትና ነው ሊባል ይችላል። ለምን ብለሽ ብትጠይቂኝ ክርስትና ቀድሞ የገባው አክሱም ነው። አብዛኛው የኢትዮጵያ part ደግሞ ሌላ መንግስት ነበረ። ቀድሞ ደግሞ የገባው እስላም ነው። ስለዚህ ብለን ከጂኦግራፊና ከተለያየ ግዛቶች አንጻር ልናወራ የምንችልባቸውን አውዶች ስለሚፈጥር በዘመኑ ካየነው የተለያየ መንግስት ውስጥ ነው። ዛሬ ግን እንደዛ ብለን ማውራታችን ልክ ነው ወይስ ልክ አይደለም የሚለው ነው ሚዘን ማለት ነው።